ሶስት አይነት ክርስቲያኖች አሉ ብዬ እንዳውም ከዚህ በፊት ተናግሬ ያውቃለሁ። አንደኞቹ ምን አይነት ናቸው? ተሸናፊ ክርስቲያኖች የሚባሉ አሉ። ሁል ጊዜ ሲያለቅሱ ነው የምታገኟቸው። እንዴት ነው ሲባል ተው በቃ የኔ ነገር ሰይጣን እንዱ እንዳጎሳቆለኝ ነው፣ እንትኔን ባለፈ አፈረሰብኝ፣ እንትኑን እንደዚህ ያደረገ፣ ልጄን እንዲሆነ እና ሁሌ ሀዘን በቃ በለቅሶ ግን ክርስቲያኖች ናቸው ሆነው የሚያሳልፉ አማኞች አሉ። ሁለተኞቹ ደግሞ ተከላካይ ክርስቲያኖች ይባላሉ። እነሱ ደግሞ ምንድን ነው የሚሉት? ይፍረስ፣ ለጥቂት እኮ ነው ይገርምሃል፣ ብቻ ቶሎ አፍርሼ ነው የዳንኩት፣ እንትኑንም ሊያበላሽብኝ ሲል ቶሎ ጸልዬ እንደው ጌታ ታደገኝ እንደው እንዲህ ብለው ተከላክለው ነው ሁሌ የሚኖሩት። ሶስተኞቹ ደግሞ አጥቂ ክርስቲያኖች ናቸው። የአጋንንት መንግስት የሚያፈርሱ ናቸው። እንደነሱ አይነቶቹን ነው አጋንንት የሚፈራው እንጂ ሌላው ምን እንዳያመጣ። የሚጠቃው እንዳለቀሰ ነው። እሱ ከዓለሙ ለይቶ አያየውም። ሁሌ እየመጣ ያጎጎሃል፣ ያስለቅሰዋል። ተከላካዩም ሌላ ግዛት አያሰፋም። እሱ ነው ሲጠብቅ የሚውለው። አጥቂውን ይፈራል። እኛው ማጥቃት ጀምረናል። ሃሌሉያ! ከገባችሁ ይሄ እውነት ነው። ያው ጌታ እግዚአብሔር ምስክሬ ነው። በመንፈሳዊ ዓለም ብታዩ አሁን በምድሪቱ ላይ የሚፈሩ ሰዎች እዚህ ጋር ያሉት ይሄን ስለማውቅ ነው። ይኸው የማገለግለው አምላክ ምስክር ነው። የሚፈራ ሆናችኋል። ለዚህ ነው አሁንና አንድ ነገር ደስ ይበላችሁ፣ እግዚአብሔር ከኔ ጋር ስራ ጀምሯል ማለት ነው። እንቅስቃሴ ከሌለ እግዚአብሔር መኖሩ በምን ይታወቃል? ዝም ብለህ ሰላም ወጥተህ የምትገባ ምናምን ከሆነ ትክክል አለ። ሁሌ የምላችሁ ነው አይደል? ነቅነቅ ካለ አሃ ስራ ተጀምሯል ማለት ነው። መናፍስቶች ደንግጠዋል ማለት ነው። ሃሌሉያ። ብዙ ብዙ ነገር አለ። እግዚአብሔር አንዳንዶቻችሁ እየቆየ እየቆየ የሚበራላችሁ ነገር አለ። በደንብ የሚገባችሁ ለዚህ ነበር የምትሉ አሁን እንዲገባችሁ ነው ግን የሚያስፈልገው። ጌታ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። በቃ ሰይጣን እንዳንሰበሰብ ነው የፈለገው፣ እኛ ደግሞ ተሰበሰብ። እስቲ አጨብጭቡ። ሊከለክለን አይችልም። ለምንድን ነው? እኛ የተከተልነውን አውቀናል። እሺ፣ ዛሬ የእግዚአብሔርን ቃል እንካፈላለን። ባለፉት ሳምንታት እንግዲህ እንዳያችሁት የእግዚአብሔርን ቃል ራእይ ከምዕራፍ 1 ጀምሮ እስከ ምዕራፍ 3 ባለው ነው እያየን ያለ ነው። እስቲ አንገቶቻችሁን ዝቅ አድርጋችሁ ለእኔ ለዛሬ ለግሌ የምትለኝ ምንድን ነው ብላችሁ ትጸልያላችሁ። ንገረኝ፣ መልእክትህን እሰማሃለሁ፣ ምንድን ነው የምትለኝ በሉት። እግዚአብሔር እንደሚናገር አድርጋችሁ ውሰዱ። እግዚአብሔር ይናገራል። በጸሎት መንፈስ እያለን የእግዚአብሔርን ቃል አነባለሁ። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። የዘላለም አምላክ እግዚአብሔር አባታችን በአንተ ደስ ይለናል። ይህን ጊዜ ስለሰጠህን ክብር ለአንተ ይሁን። ቃልህን እንድንሰማ በእግር ስር ቁጭ ብለን እንደ ማርያም፣ ማርያም መልካምን ዕድል መርጣለች ከእርሷም ደግሞ አይወሰድም እንዳልክ ይህን መልካም ዕድል ስለሰጠህን እናመሰግንሃለን። በምድር ላይ የትኛውንም ጊዜ ካሳለፍንበት ጊዜ ይልቅ የከበረው ጊዜ ይሄ ስለሆነ ቃልህን የምንሰማበት አንተን ለማክበር ዝግጁ የሆንበት ጊዜ የከበረ ጊዜ ነው። እናከብረሃለን። በዚህ ስፍራ እግዚአብሔር ሆይ ልቡን ከፍቶ የማይቀመጥ ሰው አይኑር። የባሪያዎችህ የሕዝብህ ልብ የተከፈተ ይሁን። እዚህ ጋር ቆሜ የምናገረውን ባሪያህን አልፈህ ተናገርብኝ። የኔን ጥሩ እውቀት ሳይሆን የኔን አስተሳሰብ ሳይሆን መለኮታዊ የሆነውን ቃልህን መናገር እንደሚገባኝ እንድናገር በእኔ ውስጥ እንድታልፍ በኢየሱስ ስም እጠይቅሃለሁ። ክብር ምስጋና ለዘላለም ላንተ ይሁን። አሜን። በኢየሱስ ስም አሜን። እንደምታውቁት ዛሬ ሰባተኛዋን ቤተክርስቲያን ነው የምናየው በሎዶቅያ ካሉት አብያተ ክርስቲያናት። ርዕሳችን ያልነበራችሁ ካላችሁ ወይም በመሀልም የጠፋችሁ ከነበራችሁ ከሰባቱ አብያተ ክርስቲያናት ምን እንማራለን የሚል ነው ርዕሳችን። እና ዛሬ የምናየው እንግዲህ እንዳልኳችሁ የሎዶቅያን ቤተክርስቲያን ነው። ስለ ሰባቱ አብያተ ክርስቲያናት ስናይ እንግዲህ እነኚህ ሰባቱ አብያተ ክርስቲያናት በእስያ በትንሿ እስያ የነበሩ ቤተክርስቲያናት ናቸው። ለነሱ ነው ጌታ በዮሐንስ አማካኝነት በራእይ ጉድለታቸውንም ብርታታቸውንም ያሳየው። ሲነግረው ደግሞ ዝም ብሎ ማሳየት ብቻ ሳይሆን ሂድና ንገራቸው፣ ይሄ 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 ድካም አለባችሁ፣ ብርቱ ጎኑንም ደግሞ አልረሳውም፣ እንዲህ እንዲህ አይነት ብርቱ ጎን አላችሁ ይላቸዋል። በጣም ያስደነቀኝ ከዚህ በፊትም ስላችሁ እንደነበረው በእነኚህ ቤተክርስቲያናት ውስጥ ተደጋግመው ከተጻፉት ቃላት መካከል ስራህን አውቃለሁ የሚለው ቃል በጎም ይሁን ክፉ ስራዎቻችን በእግዚአብሔር ፊት የተገለጡ ናቸው። ከእግዚአብሔር ዓይን ፊት ልንሰውረው አንችልም። ብዙ ጊዜ ግን የሰው ልጅ ችግር ከእግዚአብሔር ፊት ባለው ሁኔታ ሳይሆን በሰው ፊት ስላለው ነው more የሚጠነቀቀው። አንድ ነገር ግን ልንገራችሁ፣ በእግዚአብሔር ፊት ታማኝ ብትሆኑ፣ በእግዚአብሔር ፊት ጠንቃቃ ብትሆኑ፣ በሰው ፊት ስላለው ኑሮ አትጨነቁ። ለምን? ራሱ የተስተካከለ ስለሆነ። አንድ ልጅ አንድ ጊዜ church ይመጣል ይሄዳል። ብዙ መንፈሳዊነቱ ያልተረጋገጠ ነውና ናዝሬት እያለው ነው። ድንገት የሆነ መናፈሻ አለ። ልክ ወደዛ መናፈሻ ስገባ አንድ ጓደኛውና እሱ ቁጭ ብለው ቢራ ነገር ይዘዋል። ከዛ ልክ ስመጣ ያኛው እይ ፓስተር መጣልህ ቢራውን ደብቀው አለው። ሲለው አልደብቀውም አለው። ለምን ሲለው እግዚአብሔርን የናቅኩት ይመስለኛል አለው። ከሱ ፊት ደብቄው አሁን ከሱ ፊት በሸሽገው አለው እግዚአብሔርን ንቄ እሱን ያከበርኩት ይመስለኛል። ተግባባ። እሱ አይቶኛል እስካሁን ነው እያለ ምንድን ነው? ጥሩ እውቀት ነው እንግዲህ ከተስተካከለ በኋላ I think ጥሩ አማኝ እንደሆነ አውቃለሁ። ምንድን ነው እየነገርኳቸው ያለው? እግዚአብሔር ያያል። በሰው ፊት ስላለው ኑሯችሁ ብዙ አትጨነቁ። መንፈሳዊነት ከጀመርን ደግሞ ትክክለኛ ህይወት ነው ይዘን መቀጠል ያለብን። እንደዚህ አምናለሁ። ተግባባ። የሆነ ሁለትዮሽ ላይ ወይም እዛም ጋር አይቅርብኝ እዚህም ጋር አይነት የትም አያደርስም። እቺ ቤተክርስቲያን አሁን ዘለቅ ብለን ስናይ እንዲህ አይነት የተበላሸና የተቸገረ ህይወት ነበራት። ወገኖቼ ከተሰጣችሁ ሙሉ ለሙሉ ተሰጡ። የተሰጠ ሰው በችግርም በሐዘንም በሚመች ጊዜም በማይመች ጊዜም ከጌታ ውጪ ሌላ ህይወት የለውም። አሜን። እና ስራችሁን አውቃለሁ ይላል። በመከራ ውስጥ ያሉትን አብያተ ክርስቲያናት መከራህንና ድህነትህን አውቃለሁ ይላቸዋል። እኛ ደግሞ የምናውቀው እግዚአብሔር በመከራ ውስጥና በድህነት ውስጥ ሰው ካለ ዝም የማይል ነው የሚመስልህ። ለካ እያየ ዝም የሚልበት ጊዜ አለ። አውቃለሁ ካለ አውቋል ማለት ነው። በጣም መጥፎ ስራ እየሰሩ ደግሞ ክፉ ስራ እንዲህ እያደረጋችሁ ነው አይቻል አውቃለሁ ይላል። አቤት እግዚአብሔር አይቸኩልም። እግዚአብሔር እንደ ሰው አይደለም። ለምን? እግዚአብሔር እንኳንም የማይቸኩል አምላክ ሆነ። የሚቸኩል ቢሆን እኮ ማን ይገኛል? ከእኔም ጀምሮ ምን እናደርጋለን? ምክንያቱም ብዙ ጊዜ ተሳስተናል፣ ብዙ ጊዜ አበላሽተናል። ሰው ግን እግዚአብሔር ፍጹም አምላክ ሆኖ በሰው መፍረድ አይቸኩልም። ሰው ግን ፍጹም ሳይሆን በሌላው ለመፍረድ ይቸኩላል። አይገርማችሁ? ጉድለት እያለው በሌላው ለመፍረድ አይሳሳም። ደፋር ነው። እግዚአብሔር ይርዳን፣ ጠንቃቆች እንድንሆን እግዚአብሔር አምላካችን ያግዘን። እና እቺ ቤተክርስቲያን በእስያ ካሉት ከነኚህ ከሰባቱ አብያተ ክርስቲያናት ሀብታሟ church በመባል ትታወቃለች። የመጽሐፍ ቅዱስ አንዳንድ ስለዚች ስለ ከተማዋ አንዳንድ ጽሁፎች ሳነብ በከተማዋ በጣም ትልልቅ ንግዶች የሚከናወኑባት ከተማ ነች። ደግሞ ከአይን ጋር በተያያዘ የአይን ኩልና ቅባቶች በጣም በከፍተኛ ሁኔታ ለሌላው አገር ሁሉ የምታዳርስ አገር እንደሆነች ነው። ከዚህ የተነሳ ምዕመኖቿ እዛው ከተማ ውስጥ ያሉ ሀብታሞች ስለሆኑ ቸርቿ በጣም የበለጸገች church ነች። ምናልባት አስራት የሚያወጡ ሰዎች በመቶ ሺዎች ነው፣ በ10 ሺዎች ነው። ስለዚህ ገንዘብ እንዴት እናደርገው ያለች ቤተክርስቲያን ናት። ሰዎች የሚቀመጡበት ዘመናዊ ወንበር ነው። ችግር የሚባል የለም። ለአገልጋዮቹ ጥሩ ጥሩ ደሞዝ የሚከፈላቸው ናቸው። ሁሉም ጥሩ የሚለብስ፣ ጥሩ የሚበላ፣ ጥሩ የተዝናና church ነው። ከዚሁ ጋር ግን ሰምርኔስ ቤተክርስቲያንን ስናያት አስራት የሚያወጡት እንኳን በትክክል የሌላቸው ሰዎች፣ ምናልባትም የሚቀመጡት ድንጋይ ላይ የሆነ ለማምለክ ሲመጡ ችግረኛ ሕዝብ የተሰበሰበበት ነው። ሁለቱም ቤተክርስቲያን ስታነጻጽሩ ጌታ እችኛዋን ቤተክርስቲያን ነቅፏት ያችኛዋን ድሃዋን ቤተክርስቲያን ሀብታም ነች ሲላት እናያለን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ቤተክርስቲያን ውስጥ ምንድን ነው የተገኘው ችግር ካላችሁ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላቸዋል። ከዛ በፊት ምን ይላቸዋል? እውነተኛ የሆነው የታመነው ምስክር ይላቸዋል። አሁን የምናገራችሁ እኔ ማንንም ፈርቻ አይደለም፣ እውነተኛ ነኝ ነው የሚላቸው። ጌታ በነገራችን ላይ ሲናገር ፊት ለፊት ነው የሚናገር። ለሰው ብሎ ሰው ፈርቶ አይደል? ነገስታት ቢሆኑ ሂድና እንዲህ በለው ብሎ ነው እግዚአብሔር የሚናገር። ታውቃላችሁ እንጂ እኛ አሁን ከሆን የሆነ ነገር የሰውየው ማንነት በተወሰነ ደረጃ ይይዘናል አይደል? ለመናገር እግዚአብሔር እንደዛ አይፈራም። መናገር ከፈለገ ቀጥታ። ሁለት ጓደኞቼ አገር ቤት እያለሁ በጣም ጥሩ ያገለግላሉና አንድ ሀብታም ሰው አንድ ቀን ቤቱ ጋበዛቸው እና የሚኖረው በጣም ዘመናዊ ቤት ውስጥ ነው፣ ቦሌ ትልልቅ ሱቆች መርካቶ ውስጥ አሉ። እና ቤቴ ካልመጣችሁ ብሎ ያዛቸው። እሺ ብለው ሄዱ። ስንሄድ አለ ምንጣፉን ራሱ መርገጥ በጣም ነው አለ የሚያስደነግጠው። በጣም ያምራል አለ ቤት። ገብተን እንጸልይ ተብሎ ልክ በርከክ ስንል ልጁ ይሄ ደግሞ በጣም የሚሰማ ነው። አንደኛው አገልጋይ ጌታ ልጸልይለት ስል እንዲህ በለው ሌባ በለው አለኝ አለ። አይ ጌታ ስላለ ሌባ በለው አለኝ አለ። ምንም ሌላ ነገር አትበለው፣ ሌባ በለው አለኝ አለ። እስቲ ለአገልጋዩ ያለውን ምጥ አስበው እንጂ በኢየሱስ ስም ብዬ ቁጭ ብሎ እንደማለት አልኳል። በለው አለኝ አለ። ተጨነቅኩ አለ። እንዴት የሰው ሰው ቤቱ ጋብዞ ተግባባናል። እንዳው እንደዚህ አታልሃል፣ ተው ተጠንቀቅ። አንድ ነገር ነው። ምንም እንዲያውቅማም አልፈልግም፣ ሌባ በለው ነው ያለኝ። ከዛ ቀስ ብዬ በጆሮ መጣሁና ሌባ ይልሃል አልኩት አለ። ወዲያው ተነሳና ሰውየው እሺ በአስቸኳይ ውጡልኝ አለና በዘመናዊ መኪና መጥተን በእግራችን ወጣን። ይሻላል ታዲያ አንተ ተዝናንተህ ገባ በጥሩ ነገር ነው ተብሎ ጌታ ቢተውስ ልጁ ደግሞ አገልጋይ እና እግዚአብሔር ማንን ይፈራል? ገንዘብ ስላለ ይፈራል? እግዚአብሔር ትልቅ ሰው ስለሆነ ይፈራል? እግዚአብሔር አይፈራም። እግዚአብሔር አምላክ የተባረከ ይሁን። እና እችን ቤተክርስቲያን በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። ትኩስም አይደለህም በራድም አይደለህም። ስለዚህ አይነት ውሃ ጥሩ እውቀት አላቸው ሎዶቅያ። በነገራችን ላይ እግዚአብሔር አንዳንዴ ካሉበት ሁኔታ ነው ተነስቶ የሚናገረውና እቺ ከተማ ውሃ በቀላሉ ተቆፍሮ ውሃ ስለማይገኝ ከሌላ 40 ምናምን ኪሎ ሜትር ነው ውሃ በድንጋይ ንጣፍ አድርገው የሚያመጡት። ያ ውሃ ደግሞ ሙቅ ውሃ ነው እና የፈላ ውሃ ነበረ እና አምጥተው ልክ ከተማ ሲደርስ ለብ ያለ ውሃ ይሆናል እና በሌላ ዘዴ አቀዝቅዘው ምናምን ነው የሚጠጡት እንጂ እንደተቀዳ አይጠጣም። ምክንያቱም ታውቃላችሁ ለብ ያለ ውሃ ለመጠጣት አይሆንም። ስለዚህ አሁን ምን እንደሚላቸው በደንብ ነው የሚገባቸው። እና በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። እንዲሁ ለብ ያልክ ስለሆንክ ከአፌ ልተፋ ነው። የደነቀኝ አንድ ነገር አለ። እግዚአብሔር ከለብታ ህይወት ቀዝቃዛ ህይወትን መርጧል። በዚህ context ለምን እንደሆነ ታውቃላችሁ? የእግዚአብሔርን መንግስት መልክ ያጠፋል። የእግዚአብሔርን ትክክለኛ image በሰዎች አእምሮ ስለሚያበላሽ ለብ ከማለት ቀዝቃዛ መሆን ይሻላል። ወይም የክርስቶስን ሕይወት በእግዚአብሔር ቤት እየመጡ ካለማሳየት ይልቅ ዓለማዊ መሆን ይሻላል ነው። ይሄ መቼም ከባድ ንግግር ነው፣ ግን እግዚአብሔር ስላለ ምንም ላደርገው አልችልም። ተግባባን አይደል? የጌታ ቃል በራድ ወይም ትኩስ ሆነህ ቢሆን ይሻል ነበር አለ። ይሻል ነበር። ለምን? አንድ ቀን ትሞቃለህ ቀዝቃዛ ከሆንክ። አንድ ቀን የመለወጥ እድል ይኖርሃል። አሁን ግን ትኩስ ነህ ብለው ሲሉ አይደለህም፣ ቀዝቃዛ ነህ ደግሞ ሲሉም አይደለህም። ምን እንደሆንክ ስለማይታወቅ ይሄንን ጠልቻለሁ ይላል። ልተፋህ ነው ይላል። የግዴለሽነት በቤተ ክርስቲያን ውስጥ ነግሶ ነበር። ማንም ስለምንም ነገር ግድ የለውም። ለዛሬ ይኖራሉ። ሁሉ ነገር የተሟላ ነው። ከማንም ጋር መጋጨት አይፈልጉም። ኑሯቸው ወጥቶ መግባት ነው። ሁሉ ነገር ቀላል ነው፣ ግን አማኝ ናቸው ተብለዋል። ስለ ክርስቶስ መስቀል አይሰበክም በዚች ቤተክርስቲያን። እንዳውም በጣም ሀብታም ስለሆኑ ያላቸው ሀብትና ምቾት ክርስቶስ ከነሱ ጋር እንዳለ ማረጋገጫ ሆኖላቸዋል። ተግባባ። በቃ ሀብታም ስለሆኑ ሁሉ ነገር ስላላቸው ጌታ ከኛ ጋር ባይሆን እንዴት ይሄ ሁሉ ይኖረናል የሚል እውቀት አምጥተዋል። ግን ለካ አይደለም፣ አይደለም። አንደኛ ጢሞቴዎስ ማለት ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ጆሮአቸውን የሚያሳክክ ስለሆነ ለራሳቸው አስተማሪዎችን ያከማቻሉ ይላል። ሕይወት የሚገኝበትን ትምህርት የማይታገሱበት። ወንጌል ግን ምንድን ይላል? ይዘልፋል፣ ይገስጻል፣ ይመክራል ይላል። አሜን። ሰዎች ብዙ ጊዜ መዘለፍ አይፈልጉም፣ መገሰጽ አይፈልጉም። ግን ወንጌል አለው ዘለፋ፣ ወንጌል ተግሳጽ አለው፣ ወንጌል ምክር አለ። እና ጌታ ግን ምን ብሎ ስለ ኋለኛው ዘመን ሲናገር ምንድን ነው ያለው? በጳውሎስ በኩል አንተ ይህንን ወንጌል ጨክነህ ንገራቸው፣ በኋለኛው ዘመን ይሄ ወንጌል በቀላሉ የማይሰማበት ዘመን ይመጣል። ስለ ሰዎችን አይዟችሁ በርቱ ብቻ፣ እናንተን የመሰለ ሰው የለም ካላልካቸው ጥለው የሚሄዱበት ዘመን ይመጣል። ሌላ አስተማሪ ይፈልጋሉ፣ ለእነሱ የሚመች ስብከት የሚሰብከውን ይላል። ሎዶቅያ ቤተክርስቲያን እንዲህ አይነት ነበረች። የተደባለቀና ዋጋ ለመክፈል ዝግጁ ያልሆነ ህይወት፣ ለክርስቶስ የማያስከብር ኑሮ ከዚህ ይልቅ ዓለማዊነት ይሻላል ብለዋል። በሞትና በህይወት መካከል ያለች ቤተክርስቲያን ናት። ዝቅ ብሎ ምን አላት? ድካሟን ሲነግር ቁጥር 17 ሀብታም ነኝና ባለጠጋም ሆኛለሁ፣ አንድም እንኳ አያስፈልገኝም የምትል ስለሆንክ ይላል። ሄዳችሁ church ውስጥ interview ብታደርጉ እንዴት ነው ምን እንዲደረግልህ ትፈልጋለህ ብላችሁ ጠይቁ። ምን እኔ ምን ነው የሚሏችሁ? ለምን ሀብታም ነን ባለጠጋ ነን አንድ ነገር አያስፈልገንም ነው የሚሉት። አንድ ነገር ልንገራችሁ፣ የችግሮች ሁሉ መፍቻ ቁልፍ ገንዘብ አይደለም። አሁን ይሄ መቼም እዚህ ሀገር የሚኖር ሰው በደንብ አድርጎ ይረዳዋል። አገር ቤት ላለ ሰው ነው ምናልባት ይሄ ግር የሚያሰኝ፣ ያው ችግር ሁሉ ገንዘብ ስለሚመስለው። የችግሮች ሁሉ መፍቻ ቁልፍ ገንዘብ አይደለም። ገንዘብ የሚፈታው ነገር አለ፣ ግን የማይፈታው ነገር ይበዛል። እቺ ቤተክርስቲያን ግን ምንድን ነው ሀብት ካለ ሁሉ ነገር ቀላል ነው የሚል እውቀት ይዛለች። ጌታ ግን ለካ ቤተክርስቲያኗ ሀብታምም ባለጠጋም የሆነችው በሰው ዓይን ነው እንጂ በእግዚአብሔር ዓይን ምን አይነት እንደሆነች ሲናገር እንዲህ ብሏታል። ምንም አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክ መሆንን ስለማታውቅ ባለጠጋ እንድትሆን ይላል። በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላቸዋል። እንዴ በጣም የገረመኝ ተቃራኒ ነገር ነው የሚነግራቸው። እነሱ ሀብታም ነን ባለጠጋ ነን አንድም አያስፈልገንም ብለዋል። ጌታ ሲናገር ግን ድሃ፣ ምስኪን፣ የተራቆትክ ስለሆንክ ከኔ ልብስ እንድትገዛ ኩልም እንድትገዛ በነፃ ይላቸዋል። እመክርሃለሁ። በሕይወታችሁ ትልቁ ጥያቄ ምንድን ነው? እቺ ቤተክርስቲያን እንዲህ የተባለችበት ዋና ምክንያት ምንድን ነው ብላችሁ ከጠየቃችሁ የሰራዊት ጌታ እግዚአብሔር አብሯቸው አልነበረም። ቤተክርስቲያን ናት፣ ግን ጌታ ደጅ ነበር። ጌታ በቤተክርስቲያን ውስጥ አልነበረም። እንዴት ያስደነግጣል! ለዚህ ነው ዝቅ ብላችሁ ቁጥር 20 ላይ ስታነቡ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፅ የሚሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ ይላቸዋል። ደጅ ነኝ። ትልቁ ሀብትህ ጌታ እንደሆነ ታውቃለህ ወይ? በሉ እስቲ ከጎናችሁ ያለው ሰው። ሃሌሉያ። ምንድን ነው ሀብታችሁ? ይኸው ለብልጽግና ሁል ጊዜ እንቅልፍ የሚያጣው ለብልጽግና ሀብት ለማግኘት የተሻለ ኑሮ ለማምጣት የሆነን ሰው ለእግዚአብሔር መንግስት ስራ አይፈለግም። ይህን ታውቃለች። ኢሳይያስ 13 ቁጥር 17 ላይ ሄዱና አንብቡ። እግዚአብሔር በባቢሎን ላይ ተቆጥቶ ተናገራቸው። ስለ ባቢሎን ኢሳይያስ ያየው ሸክም ነው የሚለው እንዳለ ሙሉ ስታ ነው። ግን ቁጥር 17 ላይ እንዲህ አለ። ባቢሎንን ለማጥፋት እግዚአብሔር በጣም ተቆጥቶ ስለተነሳ እንዲህ ብሎ ተናገረ። ወርቅ የማያምራቸውን ብርም የማይሹትን ሜዶናውያንን በእሱ ላይ አስነሳባቸዋለሁ። ዓላማቸው እኔ የሆንኩኝ የኔን ፕሮግራም ለማስፈጸም ጨካኞች የሆኑትን ሰይፍ ካነሱ የማይመለሱ ብርና ወርቅ እንደ ተራ ብረትና እንደ ቆርቆሮ እየረጋገጡ የሚያልፉትን ለመንግስቴ ስራ ፈልጋቸዋለሁ። ዓላማዬን እንዲያስፈጽሙ እነሱ ነው የምፈልገዋል። እኔ እግዚአብሔር ባስቀመጠኝ ዘመን በህዝቡ በአንድ ነገር ማስቀመጥ የምፈልገው ዓለማዊነት ወይም ደግሞ ስለ ምድር ያላቸው ክብደት ማቅለል ነው። አሜን በሉ። ይሄ የሁልጊዜ እውቀታችሁ እንዲሆን እፈልጋለሁ። ምድራዊ ነገር ተከመረም አነሰም ለውጥ እንደሌለው እንዲገባችሁ። በቅርብ ለሚስቴ እየሰበኳት ነበር መንገድ ላይ walk እያደረግን እና አንዳንዴ ሰዎች የሚመስላቸው ነገር አለ። ስለ እነኚህ አሁን በሰሜን አፍሪካ ውስጥ ስለተነሱ ስለ ፕሬዚዳንቶቹ ምናምን እያወራ 100 ምናምን ቢሊየን ዳላርስ አንድ ሰው ምን ሊያደርግለት ያስቀምጠዋል? እግዚአብሔር ያሳይ። ምንም እኮ አያደርግም። ለምን ነው ታውቃላችሁ? እዚሁ መጥቶ ህዝቡን ሁሉ ያለ ደሞዝ ምናልባት 2 ዓመት 2 ዓመት 3 ዓመት የሚያኖር ገንዘብ እኮ ሁሉንም ህዝብ ምን ይሆናል? ምን ያደርገዋል? አየህ፣ ጠላት ግን ብልህ ከሆነ ምን ነበር ማድረግ የነበረው? ህዝቡ ሁሉ እንደሚፈልገው ህንፃውንም ስራውንም በር ከፋፍቶላችሁ ነው እያለ እሱ የፈለገውን መብላት አይችልም፣ የፈለገውን መልበስ አይችልም። ግን ጠላት አእምሮን አንዳንዴ ያዞረውና ዝም ብለህ አስቀምጠው ይላል። በነገራችን ላይ እንደነሱ ቢሊዮን አይደለም እንጂ በመጠኑ እኛም ጋር አለ። ያኛው ስለማንችል ነው። ጌታ ይመስገን። ከየት ይመጣል? እሱንም እኛ እኔ ድሮ ሚሊዮን የሚባለው ነው ያው በሰው ስም ነው የምናውቀው። ጌታ ይባረክ። እግዚአብሔር ይባረክ። ማለት ሰው ላይ ነው፣ አእምሮ ላይ ነው የሚጫወተው ጠላት። ዝም ብለህ ጨምረው፣ እሺ ጨምረኸውስ? አንዳንድ ሰው እኮ መርዳት እየፈለገ መርዳት እንደማይችል ታውቃላችሁ። እስራት ነው ልንገራችሁ፣ ቀንበር ነው። ገንዘብ ማውጣት ካቃታችሁ ይጸልይላችሁ። ጠላት እንደ አስሯችኋል ማለት ነው። አዎ በእውነት ያው እግዚአብሔር ምስክሬ ነው። እኔ ስለማውቅ ነው። ገንዘብ መስጠት የማትችሉ ከሆነ ወዳችሁ አይደለም፣ በቃ ይጸለይላችሁ። ያው በጌታ ሆናችሁ። አንድ ጊዜ አንድ ሰው ሲናገር የሰማሁት አንድ ቀብር ላይ እንደዚህ ተብሎ ተጽፏል አሉ። ማድረግ እየፈለገ እንደተመኘ ሞተ የሚል ስለማይችል እኮ አይደል። እንደተመኘ እንዳትሞት። መርዳት የሚገባ እርዳ። አንዳንድ ሰዎች ለመርዳት ካሰብኩ የሚገርማቸው ሰዎቹ ብረዳ የኔ ኑሮ ትንሽም አይንገዳገድም፣ እነሱ ጋር ግን ሄዶ የሚያመጣው ለውጥ አለ። እኔ ልክ ቅድም እየኖርኩ እንደሆነ ነው የምኖረው። ሰይጣን ግን እንደዛ አይደለም የሚለኝ እኔ ከሰማሁት ገባ። ልክ በሊፍት የምትወርደው አሁን የተወሰነ ብር አውጥተህ ችግረኛ ሀገር ቤትም ይሁን ብቻ በሆነ መልክ ብትረዳበት ያንተ ኑሮ ይዛባል አይዛባም? Even አታውቀውም። ብዙዎቻችን አይደል? ጌታ ይርዳል። ይሄ እስራቱ መስበር ያለበት ነገር ጌታን ከቤት አስወጥተውታል። ይኸውላችሁ በእግዚአብሔር ዘንድ ባለጠጋ ተባሉ፣ በሰው ዘንድ ግድ የለም። መቼም በጣም የሚታወቀው የመጽሐፍ ቅዱስ ክፍል እዚህ ማቴዎስ ላይ ጌታ የተናገረው እሱን ክፍል ባነበው ደስ ይለኛል። ማቴዎስ ማነው ሉቃስ 12 ከ13 ጀምሮ። ይሄ ክፍል በተለይ እንድታነቡት የምፈልገው ቁጥር 21 ነው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው ይላል። ይሄ ሰው ኢየሱስ በሚያስተምርበት ወቅት አንድ ሰው መጣና ጌታ ሆይ አለው። አቤት። እንግዲህ ለብዙዎቹ ጥያቄ መልስ እየሰጠ ነው። ልጄ ታማለች፣ ይፈውሳል። እንዲህ አይነት ችግር አለብኝ፣ ይጸልያል፣ ወይም እንዲድን ያደርገው ይነግረዋል፣ ቃል ይናገርበታል። ይሄኛው ግን ያልተለመደ ጥያቄ ይዞ መጣ። ምንድን ያለው? ከወንድሜ ጋር ርስቴን አካፍለኛል። ጌታ ቀና ብሎ አየው። በእናንተ ላይ እኔ ሹምና ፈራጅ ማን ያደርገኝ? ፍርድ ቤት የመጣ መሰለህ? ሂድና ይሄንን ሌላ ቦታ ይፍቱልህ፣ ይሄ የኔ ስራ አይደለም አለውና ወደ ደቀ መዛሙርቱ ዞር ብሎ አንድ ምሳሌ ነገራቸው። በአንድ ከተማ አንድ ሀብታም ባለጸጋ ሰው ነበር። ይሄን ሰው ሀብታም ነው ተብሏል። ሲጀመር ባለጠጋ ነው የሚለው። ግን በዚህ ዓመት ደግሞ ገበሬ ነበርና ሲዘራ ፍሬው ማነው እርሻው እጅግ ፍሬያማ ሆነለት ይላል። ድሮ ከነበረው በብዙ እጥፍ እርሻው ላይ ገና ፍሬውን ሲያየው ድሮ 30 እጥፍ ምናምን የነበረው አሁን 100 እጥፍ ሆኗል። እርሻውን ሲያየው በጣም አምሯል፣ ፍሬያማ ሆኗል። ጎተራውን ሲያስበው የድሮውን በግድ ነው የሚይዘው። ስለዚህ አሁን ይሄ አይችለውም። እና ይሄ ሰውዬ ምን አለ? አሁን መጀመሪያ መስራት ያለብኝ እህሉን ከማስገባቴ በፊት ጎተራውን ማፍረስ ነው አለ። ጎተራውን አፈርስና ትልልቅ ጎተራ ሰራለሁ አለ። ከዛ ይሄን እህሉን አሳጭደዋለሁ፣ ይወቃና ይገባል። በትልልቁ ጎተራ ሙሉ ሙሉ ከሆነ በኋላ ለነፍሴ እንዲህ እላታለሁ አለ። በነገራችን ላይ ነፍስ መስበክ ይቻላል። ዳዊት ነፍሴ ሆይ ይላል አይደል? እግዚአብሔርን ባርኪው። አንዳንዴ ግድ ሰባኪ ከጠፋ ሰባኪ አትፈልጉ፣ ለራሳችሁ ስበኩ። ነፍሴ ሆይ በሏት። ይሄ አካሄድሽ ልክ አይደለም፣ ተመለሽ በሉ። ስማችሁን እየጠራችሁ ስበኩ። አንዳንዴ ከዛች ይሄ ሰው ግን ምንድን ነው የሚለው? ነፍሴ አላት ለብዙ ዘመን የሚሆን ሀብት አከማችቼልሻለሁና ብዪ ጠጪ ደስ ይበልሽ እላታለሁ አለ። እረፊ የሚል ቃል ሁሉ ተናግሯል። እረፍትና ደስታም እሱ በገንዘብ ሊያመጣ ፈልጓል። እረፊ ደስ ይበልሽ እላታለሁ አለ። የገረመኝ ሌሊቱኑ እንደተኛ እህሉም ሳይታጨድ ጎተራውንም አፍርሶ ሳያሰፋው ሌሊት መልአክ መጣና ትፈለጋለህ፣ እህሉ እንዳለ አንተ መሄድህ ነው። እና ምን እንዳለው ታውቃላችሁ? መልአኩ እዛው ጋር ጥያቄ ጠየቀው። ለመሆኑ ሁሉ ያከማቸው ለማን ይሆናል አለው። ከዛ ምን እንደሚል ታውቃላችሁ? ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ ሰነፍ ሰው እንዲህ ነው ይላል። እግዚአብሔር ከዚህ ያድናችሁ።
ለካ እኛ ድሮ የሚበላ ከጠፋ ነው ሰው የሚሞት የሚመስለን። ለካ የሚበላ እያለ ሰውየው ሊሄድ ይችላል። የተከማቸው ነገር እያለ ለካ ሰውየው ላይኖር ይችላል። ለማ ይሆናል? በእግዚአብሔር ዘንድ ባለጠጋ አልነበረም፣ ድሃ ነው ተብሏል። ምስኪን ብሎታል እግዚአብሔር። በእግዚአብሔር ዘንድ ድሆች ነበሩ። ይህችም ቤተክርስቲያን እንዲሁ ነው። እይታዋ የተበላሸ ነው። መንፈሳዊነት ማለት ገንዘብ ማካበት ነው ብላ አስባለች። መንፈሳዊነት ማለት ገንዘብ መያዝ ነው ብላለች። ስለ ዘላለም ጠፍቶባታል። ስለ ምድር ኑሮ ብቻ ነው የምታስበው። እግዚአብሔር ከዚህ ያድን። ወገኖቼ፣ እግዚአብሔርን የተከተላችሁት ለምንድን ነው? አንድ ጽሑፍ ሳነብ ምን ይላል? ጌታን የተከተልከው ለምንድን ነው? ንገረኝና ምን እንደሚመልስህ እነግርሃለሁ ይላል። ወደኋላ ምን እንደሚመልስህ ወይም ጌታን ትተህ እንዴት እንደምትሄድ ደግሞ እኔ እነግርሃለሁ ነው። የሎዶቅያ ቤተክርስቲያን ችግር በምድር ከተዝናናው የኔ ኑሮ ከሞቀ ሌላው ጉዳዩ ነው። ስለ ጌታም ግድ የለኝም ነው የምትለው። ይሄ ብዙ ጊዜ የተለመደው ጥቅስ ነው። በደጅ ቆሜ አንኳኳለሁ። ብዙ ጊዜ ለአዳዲስ ሰዎች ለዓለማውያን ነው አይደል የሚሰበከው፣ ግን ለቤተ ክርስቲያን የተነገረው እነሆ በደጅ ቆሜ አንኳኳለሁ አላቸው። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ። ሀብት የሆነ ነገር ይሸፍናል ብለናል አይደል? የሆነ ነገር ሊያወጣ ይችላል ከሆነ ችግር። ግን እግዚአብሔር ከሆነ ሀብታችሁ ለሁሉ ችግር መፍትሄ ያገኛችሁ ማለት ነው። አይ ገንዘብ የባረካችሁ ሰው እግዚአብሔር እንትን ይስጣችሁ ምናምን ያላችሁ አይደለም። እግዚአብሔር ከእናንተ ጋር ይሁን ያለ ሰው ነው ትልቅ በረከት የባረካችሁ። ሰምታችሁኛል? ሃሌሉያ። እግዚአብሔር ከእናንተ ጋር ከሆነ በቃ ምን አለ? ሙሉ ፓኬጁን ያዛችሁት ማለት ነው። ሀብት ነው። መጽሐፍ ቅዱስ እንደሚናገር ብዙ ጊዜ እዛ አንደኛ ዜና ላይ የምጠቅሰው ምንድን ነው? ባለጠግነት፣ ድል፣ ግርማ፣ መንግስት በእጅህ ነው። አንተም ከሁሉ በላይ ከፍ ከፍ ያልክ ራስ ነህ። ታላቅ ለማድረግ ለሁሉም ኃይል ለመስጠት በእጅህ ነው ይላል። ስለዚህ ሁሉንም ነገር ጠቅልሎ የያዘውን እግዚአብሔር ብትይዘው ይሻላል። ሃሌሉያ። እና በተለይ በጣም መጠንቀቅና መንቃት ያስፈልጋል። ሙሴ ዕብራውያን 11 ከ23 ጀምሮ ስታነቡ ወላጆቹም ያማረ ሕፃን መሆኑን አይተው 3 ወር በእምነት ሸሸጉት ይላል። እሱም ስለ እሱ ደግሞ ሲናገር ዝቅ ብሎ ከቁጥር 24 ጀምሮ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በግብፅ ከሚገኝ ብዙ ገንዘብ ይልቅ ከክርስቶስ ጋር መከራን መቀበል መረጠ። ሃሌሉያ። በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ሙሴን ያው ብዙ ጊዜ የምታውቁት ታሪክ ነው። በፈርዖን ቤተ መንግስት ነው የኖረው። ለካ ራእይ ካለ የእግዚአብሔር ነገር ከገባ ቤተ መንግስትም አይመችም፣ አልተመቸውም። ባለፈ ስንነጋገር እንደነበር እናቱ ከጨመረችበት እውቀት የተነሳ፣ እናቱ ከጨመረችበት የእግዚአብሔር ስለ ዕብራውያን አምላክ እውቀት የተነሳ አልተመቸውም፣ ጥሎ ወጣ። ለምን ሲባል በግብፅ ካለው ከተመቻቸ ኑሮ በዚህ ከሚገኘው ሀብት ይልቅ እግዚአብሔርን ማገልገል ነው የሚበልጠው ብሎ ነው። በእግዚአብሔር ዘንድ ሙሴ ባለጸጋ ነበር። በእግዚአብሔር ዓይን ክብር የተሰጠው ሰው ነበር። ይሄ እነሆ በደጅ ቆሜ አንኳኳለሁ የሚለውን ቃል ሳጠና ከዚህ በፊት አንድ ጊዜ ምን አየሁ? ይሄ የጌታ ምስል እንደዚህ በር ሲያንኳኳ ያለው ስዕል የለም። አንድ ልጅ ከአባቱ ጋር ሁሌ church ሲሄድ እሱ በትልቁ ተለጥፏል እና እያንኳኳ እንደሆነ ልጁ ገብቶታል። በሚቀጥለውም ሳምንት ሲመጣ እያንኳኳ ነው። ከዛ አባቱ አባቴ ያለው ለምንድን ነው የማይከፍቱለት አለ ሲለው አይ ውስጥ ጫጫታ ስለሆነ ነው አለው። የብዙ ሰው ህይወት በብዙ ጫጫታ የተሞላ ነው። ስለዚህ ጌታ መስማት አይችልም። If Christ kept on the outside, there is something wrong on the inside የሚባል አባባል ሰምቻለሁ።
ክርስቶስ በደጅ ዝም ብሎ ከቆመ ውስጥ የሆነ ችግር አለ ማለት ነው። በሁለተኛ ዓለም ጦርነት ጊዜ እንግሊዝ ሀገር በአውሮፕላን እየተደበደበች አንድ ሰው ተማርኮ ተወስዶ ነበርና በጣም የሚወዳት ሚስቱን ጥሎ ነው የሄደው። ገና ተጋብተው ብዙ አልቆዩ። በውትድርና ውስጥ ያው መግባት ግዴታ ነበረበትና ተማርኮ ሄደ። ሰፈራቸው እንዳለ በቦምብ ወድሟል። እሱን ወስደው አሰሩት ተማርኮ። ከረጅም ዓመት በኋላ እንዲለቀቅ ተነገረ። ከዛ በፊት ግን ተኝቶም ቁጭ ብሎም የሚያስበው ስለ ሚስቱ ነው። ወይኔ በስርዓት እንኳን አብረን ሳናሳልፍ አሁን ምን አይነት ህይወት ይሆን የምትኖረው? በህይወት ስትኖር ይሆን ነው ጥያቄው። ሁሌ ያስባታል፣ ጠዋት ማታ፣ ሲነጋም እሷን ነው የሚያስበው። ከዛ አንድ ቀን ተፈታችሁ ሲባል በጣም ማመን አልቻለም። ሲበር ሄደ። ልክ ከተማው ላይ እንዳመጡት ሲያይ ሰፈሩ በሙሉ ወድሟል። በጣም ብዙ ቤቶች ፈራርሰዋል። አዝኖ ሲሄድ የእነሱ ቤትና እዛ አካባቢ ያሉ ጥቂት ቤቶች ግን በሰላም ነበሩ። በጣም ደስ አለው። እየሮጠ ሄዶ ቢያንኳኳ ቢያንኳኳ ማንም አይከፍትም። ከዛ ከተወሰነ ደቂቃ በኋላ በጣም ካንኳኳ በኋላ በሩን ስትከፍት እሷ አለች። ማመን አልቻለም። መልሳ ዘጋች። በኋላ ማመን አልቻለም። ምክንያቱም እንዴት ናፍቋት እንደመጣ ያውቃል። እሱም እንዴት እንደምጠብቀው expect ያደርጋል። ለካ ከሌላ ወንድ ጋር ጀምራለች። አየህ፣ ደጅ ተዘጋበት። ለካ ተውስጥ ሌላ ገብቶ ነው፣ ደባል ገብቶ። ይኸውላችሁ እዚህ ምድር ላይ የምትኖሩት አንዴ ነው፣ አንድ ጊዜ ነው፣ ያው አጭር ዘመን። ይሄ እውቀት ይግባችሁ። ብዙ ጊዜ ሞት መሰበክ ሰው አይፈልግም ማለት ወደዳችሁም ጠላችሁም ጌታ ካልመጣ ትሞታላችሁ። ይቀራል እንዴ? አይቀርም፣ እንሞታለን። እሺ በደንብ ላሳምረው። ጌታ ካልመጣ አይቀርም። ያውም የእድሜ ገደቡ አይታወቅም። የቱ ጋር እንደሚቆም እንኳን አይታወቅም። እና አሁን ለገባን እውነት እንኑራ። ለምንድን ነው እንደዚህ በሁለት ጣታችሁ የምትይዙት? የገባችሁን እውነት ጠበቅ አድርጋችሁ ያዙ። ከገባችሁ ኑሩት። ዳግም የመኖር እድል የላችሁም። ብዙ ሰዎች ስለ ክርስቶስ ሳያውቁ በምርኩዝ ከሄዱ በኋላ ገባቸው። ምን ያደርጋል? መሮጥ እንደፈለክ ላትችል ያን ጊዜ። አሁን ግን አቅም እያለ፣ ልቡ እያለ፣ ችሎታው እያለ እናገልግለው። ሃሌሉያ። ይቆማል አንድ ቀን። ጌታን አገለገላችሁበት፣ የራሳችሁን ሀሳብ አገለገላችሁበት፣ አጋንንት አገለገላችሁበት፣ አንድ ቀን ያልቃል። ቀኑ እንደው ከመሄድ ወደ ኋላ አይልም። ነግራችሁ የለ አንዱ የግድግዳ ሰዓት አይቶ ቀጭ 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 ስትል ሰማ አለው። ምንድን ሲለው መቀስ እየቆረጠች እድሜያችን ላይ ያለ ቀጭ እየቆረጠች ነው አለ። ቀጭ ዝም ብሎ አይደለም ቋቋ የምትለው አለ። አዎ እንዴ ስንት ነገር አዳዲስ ነገር እየሆነ እየሄደ እየሄደ ያልቃል። ግን አይመስለውም። ሰው በምድር ላይ ሲኖር ዘላለም በዚሁ ምድር የሚኖር ነው ይመስለው። እንዳትሳሳቱ፣ እኛ አማኞች ነን። ይሄ እውቀት ሊገባን ይገባል። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 19 ላይ ጌታ ያለውን አንድ በጣም ደስ የሚል ነገር ልበል። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ ይላል። አይገርማችሁም? የሎዶቅያ ቤተክርስቲያን እወዳቸዋለሁ ይላቸዋል። ምን አይነት ፍቅር ነው! መለኮታዊ ፍቅር ማለት ይሄ ነው። አጋፔ የሚባለው ሁልጊዜ የሚወድ ፍቅር ነው። አይገርምም? እስካሁን አሁን እንኳን ይህንን ጠንካራ ነገር የምናገራችሁ እንዳያማችሁ ይላቸዋል። ስለምወዳችሁ ነው።
እንድትጠፉ ስለማልፈልግ ነው። እኔም ወዳቸውን እገስጻቸዋለሁ ይላል። ጌታ የሚገስጻችሁ ሰዎች በስብከት ይሁን በነቢያት አገልግሎት ይሁን በህልም ይሁን በራእይ ደስ ይበላችሁ፣ እግዚአብሔር ስለሚወዳችሁ እንድትጠፉ ስለማይፈለግ ነው። እወዳችኋለሁ። ያ የሚልኪያስ መጽሐፍን ስታነቡ በጣም አመፀኛ ሕዝብ የሞላበት ነው። ለእግዚአብሔር በትክክል አስራት የማይሰጡ አይሰጡም። እንደው በዚህ ላይ መስዋዕት በትክክል የማያመጡ፣ የማይገባው መስዋዕት ለእግዚአብሔር የሚያመጡ ናቸው። ትዳራቸውን እየተፋቱ ያሉ ናቸው። ብቻ ብዙ ብልሽት ያለ ነገር ያለበት ሕዝብ መሃል ጌታ ሲጀምር ግን ምን አላቸው? እወዳችኋለሁ ይላል የሰራዊት ጌታ እግዚአብሔር ተብሎ ነው። ከዛ በኋላ ነው ሌቦች ናችሁ የሚላቸው ዝቅ ብሎ። አይ ጌታ ደስ ይላል። ያው እውነቱንም ከመናገር ወደ አይልም፣ ግን ሲጀምር እወዳችኋለሁ። ወገኖቼ ጌታ የፍቅር አምላክ ነው። የሚወዳችሁን ሰው ከማሳዘን በላይ ከባድ ነገር ምን አለ? ለእናንተ የሚጠነቀቅን ሰው እኮ ማሳዘን ከባድ ነው። የሚያከብራችሁን፣ በጣም የሚወዳችሁ፣ ለእናንተ በክፉ ቀን የሚደርስ አንድ ሰው አስቡ። ሁል ጊዜ ለእናንተ የሚጠነቀቅ እሱ መበደል የከፋ በደል አለ። ጌታ ደግሞ ይሄ ምሳሌ ከሰጧችሁ ሰው ይበልጣል። ሁልጊዜ አክብረነው ማለፍ እንድንችል እግዚአብሔር ይርዳል።